بسم الله، الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. يقول المؤلف رحمه الله تعالى: تنبيه هام. أما غسل الميت فالصحيح أنه لا ينقض الوضوء، وهو قول أكثر أهل العلم لعدم الدليل على ذلك، لكن لو أصابت يد الغاسل فرج الميت من غير حائل وجب عليه الوضوء. طيب، በባለፈው እንግዲህ ትምህርታችን ውዱን የሚያበላሹ ነገሮች ምን ምን እንደሆኑ ተምረን ነበር። ስድስት ነገሮች ውዱን ያበላሻሉ ብለናል። ከዛ ውስጥ እንግዲህ ፈርጅን በእጅ መንካት ውዱ ያበላሻል ብለዋል ሙአሊፉ ማለት ነው ኢብን ባዝ ረሂመሁላሁ ተዓላ። ይህ የከፊል ዑለማዎች አቋም ነው ብያለሁ። ከፊል ዑለማዎች መንካቱ ይጠላል እንጂ ውዱን አያበላሽም ያሉ አሉ። መንካቱ ይጠላል እንጂ ውዱ ካደረጉ በኋላ አያበላሽም ያሉ ዑለማዎች አሉ። አላየሃል ያበላሻል የሚለው ደግሞ የከፊል ዑለማዎች አቋም ነው አይደል? ውዱን ያበላሻል እና እንደዛ ከተባለ አንድ ሰው ሟችን ሊያጥብ ይችላል። ይህ ሁክሙ ምንድነው ሊባል ይችላል። ሌላኛው ከፊል ዑለማዎች ደግሞ ሴት ልጅን መንካት ውዱ ያበላሻል ያሉም አሉ። በዛ ዙሪያ ላይ ምን ሊሰጡን ፈልገዋል? ተንቢሁን ሃሙን ይላል። ጥቅል የሆነ ወይም ደግሞ ተንቢሁን ሃሙን ማለት አንገብጋቢ የሆነ ማንቂያ ማለት ነው። ተንቢህ ማለት ማንቂያ ወይም ማሳሰቢያ እንደማለት። ማንቂያ ወይም ማሳሰቢያ ማለት ነው። ሃሙን ማለትስ አንገብጋቢ የሆነ ማንቂያ ወይም ማሳሰቢያ። ምን አሉ ከዛ ማገስሉል መይቲ መይትንማ ማጠብ ይላሉ። አማ ገስሉል መይቲ መይትን ማጠብ፣ መይት ማለት ሟችን ማለት ነው ማጠብ፣ ጀናዛን ማጠብ። ፈሰሒህ ሰሂህ በሆነው የዑለማዎች አቋም አነሁ ላ የንቁዱ ልውዱእ ውዱን አያበላሽ። ሟችን ማጠብ ጀናዛን ማጠብ እንደ ጥቅል ውዱን አያበላሽም። የሞተን ሰው ስላጠብክ ውዱ አይበላሽም። አንዳንዶች ያበላሻል የሚሉ አሉ። ለሱም ሐዲስ ያመጣሉ። ሐዲሱ ግን ደካማ ضعيف አለ። ጀናዛን ባጠበ ሰው ላይ ውዱ ዋጅብ እንደሆነበት የሚጠቁም ማለት ነው። እንደውም አንድ ሐዲስማ እንደውም ያጠበ ጀናዛን ያጠበ ሰው መታጠብ አለበት ይላል። ውዱ ማድረግ አይደለም ውዱ ይበላሽበታል ሳይሆን ትጥበት የሚወጅብበታል የሚል ሐዲስ አለ። ሐዲሱ ግን ምንድነው? ضعيف ለስራ የማይበቃ የሆነ ሐዲስ ነው ማለት። ወሁወ እሱ እኮ ይሄ ውዱን አያበላሽም ሟችን ማጠብ ጀናዛን ማጠብ የሚለው هو قول أكثر أهل العلم وهو እሱ ቀውሉ ንግግር ነው። أكثر أهل العلم የአብዛኞቹ የእውቀት ባለቤቶች አቋም ነው። طيب እዚህ ጋር ማስተላለፍ የምፈልገው ነገር አለ። ሐዲስ መጥቶ ነበር። ሐዲሱ ضعيف ነው ከተባለ ጀናዛ መንካት እስቲ አሁን በምን አይነት መልኩ ውዱን ያበላሽ? አንተ አሁን ሕያው የሆነን ሰው ብትነካ ውዱ ይበላሻል? ታዲያ የሟቹ አካል ስለሞተ ተብሎ ምን ሆነ? ምን የተፈጠረ ነገር አለ? ምንም አይደል? ሞተ ከአቅሉ ጋር አይደለም ነው እንጂ ነጃሳ አለው እንዴ? የለም። አይ ብልቱን መንካት ሊመጣ ይችላል፣ የሱንም የሟቹን ሊባል ይችላል። አንተ ማን እዛ ቦታ ላይ እጅህ ላይ ጓንት ወይም ደግሞ ጨርቅ ሳትጠመጥም ማን ይዳል እዛ ቦታ ላይ? እንደው ከፊል ዑለማዎች እሱንም ስለሚሉ ብልትን መንካት ውዱ ያበላሻል ስለሚሉ ማለት እንግዲህ ውዱ ያበላሽም ያልነው ሊዓደሚ ደሊል ሊዓደሚ ስለታጣ ነው። አደሊል መረጃ ላዛሊከ በዚህ ላይ ያበላሻል ለሚለው ማለት ሰሂህ ሐዲስ የለም፣ ضعيف የሆነ ግን አለ። ላኪን ነገር ግን ለው አሳበት ቢነካ፣ ለው አሳበት ቢነካ ምን የዱል ጋፊሊ ያጣቢው እጅ፣ የዱ ማለት ምን ማለት እጅ ማለት ጋፊል አጣቢ ያጣቢው እጅ ቢነካ፣ ያጣቢው ማለት ነው ምኑን የሚያጥበው ጀናዛውን የሚያጥበው ሰውዬ እጅ ቢነካ ማለት ፈርጀል መይቲ የመይቱን ፈርጅ ቢነካ። ፈርጅ ማለት በአጠቃላይ በአረብኛ ቋንቋ ፈርጅ ማለት ቀዳዳ ማለት ነው። የሟቹን ቀዳዳ ህያው የሆነ ሰው ፈርጅ አለው ቀዳዳ ማለት ነው። ቀዳዳ ያ ቀዳዳ ወይ ከፊት ሊሆን ይችላል ወይ ከኋላ ይሆናል። የብልት ቀዳዳ፣ የመውጫ ቀዳዳ ይባላል። ግልጽ ፈርጅ ማለት ምን ማለት ነው? ቀዳዳ። የፊትም ይሁን የኋላውን ከነካ የሟቹን ማለት ነው። من غير حائل ያለምንም ግርዶሽ፣ ያለምንም ግርዶሽ ማለት ግርዶሽ የሚባል ታውቃለህ ወይ? ጓንት ሳያደርግ ወይም ጨርቅ እጁ ላይ ሳይጠመጥም ቢነካ ወጀበ ዐለይሂ الوضوء ውዱም ማድረግ በሱ ላይ ግድ ይላል። ወጀበ ዐለይሂ الوضوء ውዱም ማድረግ ግድ ይላል። ለምን? ብልቱን ስለነካ ማለት የሟቹ ብልትም ልክ እንደ ሕያው እንደሆነ ወይም ሐይ እንደሆነ ሰው ነው የሚቆጠረው። ግልጽ ነው አለ። ከነካ የሱን ማጠብ አለበት። ግልጽ ነኝ። ካልነካው ግን ምንም አያስፈልግ። በጓንት ብነካ ነካ ይባላል። ተግባባን? ያው በቃ ብልት የሚባለው አዎ እዛ አካባቢ ያለው ማለት ነው። ግን ከዛ ዞር ያለውን በዙሪያ ያለውን ብትነካ ችግር የለውም። ምሳሌ እንዲህ ብሎ እዚህ አካባቢ ቢነካው ችግር የለም። እሱ አጎራባች ናቸው እነሱ ችግር የለውም። ግልጽ ነው። እዛ ቀዳዳ አካባቢ ያለውን ቢነካ ነው ምን የሚለው ይበላሸው ማለት ነው። የዚህም የፊት ለፊቱም ቢሆን እንደዛው ማለት ነው። ግልጽ ነኝ? ተግባባን? እዛ ዋናው የሚባለው ቦታ ላይ ነው እንጂ ሌላዎቹ ችግር የለውም። طيب والواجب عليه والواجب በሱ ላይ ግድ የሚለው عليه መይቱን በሚያጥበው ሰውዬ ላይ ማለት ነው። አላ የመሳ ላይነካ ነው ምን ፈርጀል መይቲ የሟቹን ፈርጅ ብልት ላይነካ ነው ቀዳዳ ኢላ ሚን ወራኢ ሓኢል ከሓኢል ጀርባ ቢሆን እንጂ ከግርዶሽ ኋላ ቢሆን እንጂ። ምን ማለት ነው? ከግርዶሽ ኋላ እንዴት መሆን አለበት? በጓንት ወይም ጨርቅን ጠምጥሞ ቢሆን እንጂ ማለት ነው። ወሀከዛ እንደዚሁ መሱል መርአቲ ሴት ልጅንም መንካት አንዳንድ ዑለማዎች ውዱ ያበላሻል ብለዋል። ሴት ልጅን መንካት ውዱ ያበላሻል ይላሉ። ምን አንተ ሴት ጋር አስኪድ የማትፈቀድልህ ሴት ዘንድ ምን አልከሰከሰ ምን አስኬደ አይቻልም። ነብዩ ሰለላሁ ዐለይሂ ወሰለም አጅነቢ የሆነች ሴትን ከመጨበጥ የጋለ ፍም የሆነ ብረትን መጨበጥ ይቻላል። ከባድ ነው። ሴቶችን የማይፈቀዱ ሴቶችን አጅነቢ የሆኑ ሴቶችን መጨበጥ። የአክስቴ ልጅ የአጎቴ ልጅ የለም፣ እሷም አጅነቢ ነች። ብትፈላለጉ እኮ ብትጋቡ ትችላላችሁ። የሚከለክል የለም በሸሪዓ። አይተናል ከዚህ በፊት አይደለን? አለይ ማንን አግብቷል ብለናል። ፋጢማ አይደል እንዴ? ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ዘይነብን አግብተዋል። ስለዚህ ችግር የለውም ማለት ነው። ምን ማለቱ መጋባቱ። ስለዚህ አጅነቢ የሚባለው ከዛ ይጀምራል ማለት ነው። ከዛ ውጭ ያለ ምን አንቀዠቀዠ? እሺ በቃ ነካውኝ ውዱስ ይበላሻል ከተባለ አይበላሽም። ውዱ ላይ ምንም የሚፈጥረው ነገር መጀመሪያውኑ አይቻልም ነው እንጂ ያለው ብነካት ውዱ አይበላሽም። ብትጨብጥ ድንገት አስገደዱና ዘምና አንተ ጨብጠኝ አሉና ተከሰተ። አንተም ደግሞ ከአላህ ትእዛዝ ይልቅ እነሱን አፈርክና በእፍረት ይዞክ መፍራት ያለብህ ማንን ነው? አላህን ነው። ያ አኺ አላህ ያዘዘን መልእክተኛው ያዘዙ ነው መፈጸም ያለብህ። ሰው ምን ይለኛል ምናምን እያልክ ሸሪዓን አትዳፈር። አዎ እቺ ዱንያ ታልፍና ትቀጣበታለህ እንዲህ ስትዳፈር ማለት ነው። ሚስት እናት ምናምን የሆኑትስ ብነካ ችግር የለውም። መጀመሪያውኑም ችግር የለውም። ወሀከዛ እንደዚሁ መሱል መርአቲ ሴት ልጅ መንካት ላ የንቁዱል ውዱአ ውዱን ምን አይልም አያበላሽ ሙጥለቀን ያለምንም ገደብ። ያለምንም ገደብ የሚለውን ሊያብራራልን ነው። ሙጥለቀን ማለት ያለምንም ገደብ ልቅ በሆነ ማለት ሰዋውን ካነ እሱ ቢሆን አንሻህወቲን ሰዋውን ካነ ዛሊከ ይህ ቢሆን ማለት ያችን ሴት ሲነካ አንሻህወቲን ከስሜትም ጋር ቢሆን ሚስቱ ነች ምሳሌ በስሜት ላይ ሆኖ ነካት። ሚስቱ ነች በስሜት ላይ ሆኖ ቢነካት ዛሊከ አንሻህወቲን በስሜትም ቢሆን አው ገይሪ ሸህወቲን ከስሜት ውጭ ሆኖ ዝም ብሎ በቃ ወደ መስጊድ ላይ በይ ደህና ሁኚ መጣሁ መስጊድ ደርሼ ብሎ ሳማት ወይም ነካት ወይ ጨበጣት ሚስቱን አው ገይሪ ሸህወቲን ፊ አሰሒ ቀውለይ ዑለማ ሰሂህ በሆነው በዑለማዎች ንግግር ምን አይልም ውዱን አያበላሽም። ውዱን ምን አይልም አያበላሽም። ሰሂህ በሆነው በዑለማዎች ቀውል በስሜት ላይ ሆኖ ቢነካት ባይነካት ውዱ የሚበላሸው መቼ ነው? ይኸውን ይነግራል። ما لم يخرج منه شيء አንዳች ነገር ካልወጣ፣ ما لم يخرج ካልወጣ منه ከሱ شيء አንዳች ነገር። ሰውየው እንግዲህ ስሜት ካለው በስሜት ላይ ሆኖ መንይ ይወጣል አይደል? መንይ ይወጣል። መንይ ከወጣ ይታጠባል። መንይ ካልወጣው ግን ለምን ይታጠባል? ወይም ደግሞ መዝይ ቢወጣው፣ መዝይና መንይ ልዩነት አላቸው። መዝይና መንይ ልዩነት አለው። መዝይ የሚባለው ውሃ ነገር ስሜት ሲነሳሳ መጀመሪያ ላይ ነው። ያ መንይ የሚባለው ደግሞ ወፈር ያለ ልዩነት አለው ከሱ በከለርም ማለት ያ ውሃ ነገር ነው። መጀመሪያ አካባቢ ላይ የሚፈጠር ነው። ስትደርሱበት ታውቁታላችሁ በይበልጥ። ያ ደግሞ መንይ የሚባለው ነገር ደግሞ ወፈር ያለ ነው። ሽታውላ አለ፣ ሽታ አለ፣ ይለያል። አንዳንዶች በአጭሩ ሰዎች እንዲገባቸው ሽታውን በተመለከተ የሊጥ ቡኮ ይመስላል ሽታው፣ የዛ አይነት ሽታ አለ። እንግዲህ መዝይም ከወጣ ይሄ ውሃ ነክ ነገሩ ውሃ መሰሉ ምን ይላል? ውዱ ይበላሻል አይደል? ሀታ ልብስህን ቢነካው ራሱ ልብስህን ማጠብ አለብህ ወይ እዛ ላይ ውሃ መርጨት አለብህ። ልብስህን ቢነካም ማለት ነው። መንይ ግን ምን የለውም አይታጠብም፣ ግዴታ አይደለም። ባታጥበውም ችግር የለም አንተ ካላስጠላ። ብታጥበው ግን አሕሰን ሸይ ነው፣ ነጃሳ አይደለም። ለምንድን ነው ነጃሳ ያልሆነው? እሱ ነጃሳ ሆነ ማለት የሰው ልጅ ሁላ ምንድን ነው ነጃሳ ነው። አንተ ከነጃሳ ነው የተገኘው። ገብቷችኋል አባባሊያ? ነጃሳ የነት የለውም። ልብስህን ግን ቢነካ ተኝተህ እንደ አጋጣሚ ተጀነብክ፣ ጀናብተኛ ሆንክ፣ ልብስህን እጠበው ያ የነካውን ቦታ እንጂ ግዴታ አይደለም። ደረቅ ከሆነ ነቢ ሰለላሁ ዐለይሂ ወሰለም እርጥብ ከሆነ ያጥቡ ነበር። ደረቅ ከሆነ ደግሞ ይፈገፍጉ ነበር። እንዲህ ስትፈገፍገው ራሱ ብያለሁ ሽታውን ምኑም ሲቆይ ደግሞ ይላጠፋል። ልክ ሊጥ ነክቶ እዛው እንደሚላጠፈው እሱን እንዲፈግፈግ ስታደርገው ይቦናል። በቃ አለቀ። ግልጽ ነኝ። ብታጥበው ግን አሕሰን ሸይ። ስለዚህ በሁለቱም በመዝይም ይሁን በመንይ ይታጠባል አይደል? ወይም ውዱ ይወጅብበታል። ስለዚህ ማለም የኽሩጅ ሚንሁ ሸይኡን ሊአነ ነቢ ሰለላሁ ዐለይሂ ወሰለም ምክንያቱም ሴት ልጅን መንካት ውዱ አያበላሽም ያልንበት ምክንያት ነቢ ሰለላሁ ዐለይሂ ወሰለም ቀበለ ምን ብለዋል? ስመዋል። ባዕደ ኒሳኢሂ ከፊል ሴቶቻቸውን ስመዋል። ከሚስቶቻቸው ውስጥ ከፊሎቹን ስመዋል። ወደ መስጊድ ሲሄዱ ውዱ አድርገው ስመው ይሄዳሉ። ችግር የለውም፣ እንዲህ ችግር የለውም። ባዕደ ኒሳኢ ثم ሰላ ከዚያ የአላህ መልእክተኛ ሰግደዋል። ወለም የተወضእ ነብዩ ምን አላደረጉም? ውዱ አላደረጉም። አማ ቀውሉላሂ ሱብሓነሁ አንዳንዶች መረጃ የሚያደርጉት አማ ቀውሉላሂ ሱብሓነሁ ኑሆ የአላህ ስብሓነሁ ወተዓላ ንግግር ፊ አየተ ኒሳ በሱረቱ ኒሳ እና ወልማኢዳ በሱረቱል ማኢዳ ላይ የተጠቀሱትን አንቀጾች መረጃ የሚያደርጉት ምን የሚለው አውላመስቱሙ ኒሳ ሴቶችን ከነካችሁ የሚለው ሴቶችን ከነካችሁ የሚለው እንዲህ በአካል መንካት አይደለም። ፈልሙራዱ ቢሂ በሱ የተፈለገው አልጂማዕ ምንድነው? ግንኙነት ማድረግ ነው፣ ጂማዕ ነው እንጂ ሴቶችን በእጅ መንካት አይደለም የተፈለገው። ሴቶቻችሁን ከነካችሁ ሲል አደብ ያለው ገለጻ ነው። ግንኙነት ከነሱ ጋር ከፈጸማችሁ ማለት ነው። አደብ ያለው ቁርአን አደብ አለው። በጥሩ ቃል ሰዎችን ማስረዳት ከቻልክ ሌላ ግርግር አትፍጠር። ግልጽ አለ። ግንኙነት የሚለውን መንካት ብሎታል። ቁርአን አደብ ያለው ገለጻ ነው። አንተ ለሰዎች ለማስረዳት ብለህ ካልተረዱ በስተቀር እንጂ አንተ ከኋላ ያለውን የሰው ልጅ አውረት መቀመጫ ብትለው ይሻላል። ግልጽ ነው። ሌሎች ሰዎች ከሚጠቀሙበት ወጣ ብለህ ማለት ነው። ግልጽ ነው አለ ማለት ጥሩ። አሁን ለምሳሌ መቀመጫ ብለህ መጥቀስ ነው ወይስ ቂጥ ብለህ መናገር ይሻላል? የቱ ይሻላል? መቀመጫ ብትል ይሻላል። ግልጽ ነው አለ። ከዛኛው አማርኛ ራሱ የቀለል ያለ ሀያ ነው የተላበሰ ነው። ግልጽ ላይ ተግባብተናል። فالمراد به الجماع في الأصح من قولي العلماء ከዑለማዎች ንግግር ሰሂህ በሆነው አውላመስቱም ኒሳ ማለት ሴቶችን ከነካችሁ የሚለው ግንኙነት ከፈጸማችሁ ማለት ነው። ወሁወ እርሱ እኮ ይህ ተፍሲር ቀውል ኢብን አባስ ረዲየላሁ ዐንሁማ የአብዱላህ ኢብን አባስ ንግግር ነው፣ የእሱ አቋም ነው። ወጀማዓቲን ብዙዎቹ ሚነ ሰለፊ ከሰለፎች፣ ሰለፍ ማለት ያለፉት ከሰሃቦች ውስጥ፣ ወልኸለፍ ከነሱ በኋላ የመጡት ማለት ነው። ሰለፍ ማለት ያለፉት ሰሃቦች፣ ታቢዒዮች፣ እነሱ ሰለፍ እነሱና ወልኸለፍ ከነሱ በኋላ የመጡት ዑለማዎች ንግግር አቋም ነው። አውላ መስቱሙ ኒሳ ማለት ሴቶችን የነካችሁ እንደሆነ ማለት ምን ማለት ነው? ግንኙነት የፈጸማችሁ እንደሆነ ማለት ነው እንጂ እንደዚህ በእጅ መንካት አይደለም። ወላሁ አላህ እኮ ወልዩ ተውፊቅ፣ ወላሁ አላህ እኮ ወልዩ ባለቤት ነው። አተውፊቅ የተውፊቅ ባለቤት ነው። ምን ማለት ነው ተውፊቅ? ኸይርን ነገር እንዲገጥመን የሚያደርገው ማን ነው? አላህ ነው ማለት ነው። ገልጸዋል? ተግባባን? ስለዚህ መይትን ማጠብ ውዱ አበላሽም፣ ሴት ልጅንም መንካት ምን አይልም ውዱ አበላሽም ነው። نكتفي بهذا القدر. هذا وصلى الله على نبينا محمد وعلى آله وصحبه وسلم.
قل إن.